ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጠለምት ሚዲያ አድማጭ ተከታታዮቻችን፣ ጀግና ወላጅ አገር ክብር አስጠባቂ የጠለምት የአማራ ፋኖ አሁንም እንደ አባቶቹ አገሩ እንዳትደፈር፣ ደንበሩ እንዳትረገጥ የተለያዩ ብረታ ብረት በመቀጥቀጥ አገሩን ከጠላት እየታደገ ይገኛል። ይሄ ጀግና ወላጅ ማህፀነ መልካም የሆነው የጠለምት ሕዝብ እንዲሁም ያለምንም ድጋፍ በአካባቢው ወጣት በተደራጁ የጠለምት አማራ ፋኖ አካባቢውን ከጠላት እየታደገ፣ እየታገለ፣ እየተዋጋ ይገኛል። ይሄ የሆነበት ምክንያት ማንም ከጎኑ ቆሞ ደግፎት ወይም ኃይል ኑሮት ሳይሆን የአባቱን ታሪክ ለመድገም አገር አላስደፍርም፣ አገሬን ለጠላት አሳልፌ አልሰጥም በማለት የአካባቢው ወጣቶች በመደራጀት ይህንን ያክል አስተዋጽኦ በማድረግ እስካሁን ድረስ ጠለምት ወረዳ ከጠላት እጅ ነፃ ሁናለች። ይሄ የሆነበት ምክንያት በውሃ ትቦ ቀጥቅጠው ደጋፊ የሚያበረታታ የመንግስት አካልም ስላልነበረ በተቻለ አቅማቸው ኃይልን system ን በመጠቀም እስካሁን እየታገሉ እያቆይ እንደምታዩት የጠለምት የአማራ ፋኖ በከፊል ይህንን መልእክት ያሳለፉትን ችግር፣ ያሳለፉትን የጦርነት ጀብድ ጀግናው የጠለምት አማራ ፋኖ ዘውዱ በጠለምት ያለው ሁኔታ በዝርዝር ይነግረናል። እንድትከታተሉት መልእክታችን እናተላልፋለን። ወደ መልእክቱ።
የተሰሩት በአካባቢ ምርት ነው። እነዚህ ደግሞ የተሻለ አገልግሎት እንዲሰጡ፣ የተሻለ መሳሪያ እንዲሆን ድጋፍ ቢደረግ፣ ከመንግስትም በእነዚህ በወገኖቻችንም ድጋፍ ቢደረግልና የተሻለ የምንጠናከርበትና ጠላትን ማጥቃት የምንችልበት ደረጃ ላይ እንደምንደርስ ያው በዚህ ቢያዝልን።
እናመሰግናለን።
ፋኖ ዘውዱ፣ የጠለምት ፋኖ አቤር ሻለቃ አሁን ባለበት ቁመና ላይና እስካሁን በነበረው የትግል ሂደት እንቅፋቶች ሆነውታል የምትላቸው ነገሮች ምንድን ናቸው?
ያው እንግዲህ ያው ይሆናሉ ያልናቸው ነገሮች ምናልባት አንዳንድ እዚህ ከዚህ ከመንግስት መዋቅሩ ላይ ፋኖን እንዲደራጅ፣ ጠንክሮ እንዲሄድ ያለመፈለግ ሁኔታ አለ። እነዚህ ናቸው እስካሁን ድረስ በማህበረሰቡም ጥሩ ድጋፍ አለው። በተለያዩ ከዚህ በክልሉ ከሀገር ውስጥም ከውጭም ባሉ የዚህ ጠለምት ተወላጆች ያለው ድጋፍ የተሻለ ነው። ምናልባት ግን የዚህ የመንግስት መዋቅር ላይ ሳያውቁም ይሁን እያወቁ ትንሽ ፋኖ ላይ ትንሽ ጫና የማድረግ ሁኔታ አለ። ያው እነሱ እንዲያስተካክሉልን እኛም በግል እየተነጋገርን ነው። ከዚህ ውጭ ግን ያው በተለይ አሁን ያለው ይሄ ጦሩ የተሻለ እንቅስቃሴና የተሻለ ሞራል ነው ያለው። በዚህ ደረጃ ጠላትን በቅርቡ ያው በቅርብ ጊዜ ለመደምሰስና ለማስወገድ ያው በዝግጅት ላይ ነው ያለን። ያው እንግዲህ የኛ አካባቢ የተያዙ የተወሰኑ ቦታዎች አሉ። እነዚህም ቦታዎች ያው በሶስት ያልበለጡ ቀበሌዎች ተይዘውብናል። ያው ጠላት ይዞብን ያለ አሁን በዚህ በምንገኝበት በደጃች ሜዳ ወረዳ ላይ ሶስት ቀበሌዎች ጠላት እጅ አሉ። ሌሎች ሶስት ወረዳዎችም ከኛ ውጭ ያሉ የጠለምት ወረዳዎች በጠላት እጅ ተይዘው ነው ያሉ። ያው እነዚህን እንግዲህ ነፃ ለማድረግና ጠላትን ለመደምሰስ የጠለምት ፋኖ አቤር ሻለቃ በቂ ዝግጅት እያደረገ እንደሚገኝ መግለጽ እፈልጋለሁ።
የጠለምት ፋኖ አቤር ሻለቃ ፋኖ ዘውዱ ለሰጠን መረጃ በጣም እናመሰግናለን።
አመሰግናለሁ።
ሌላው ከዚህ በተጨማሪ ለጠለምት ፋኖ አቤር ሻለቃ ድጋፍ ያደረጉ የጠለምት ተወላጆች በየአካባቢው ያሉ ወጣቶች አሉና ለእነሱ የምታስተላልፈው መልእክት ካለ?
እኔ የእኛን ትግል ሰምተው ይሄ ይጎላቸዋል፣ ይሄ ያስፈልጋቸዋል በሚል ላደረጉልን ድጋፍ ከልብ ያው በጠለምት ፋኖ አቤር ሻለቃ ስም ከልብ እናመሰግናለን።
እንደ ጠለምት ፋኖ አንድ አመራር እኛም በጣም እናመሰግናለን።
በቀጣይም ይሄ ድጋፋቸው አብሮ እንዲቀጥል እንፈልጋለን። እናመሰግናለን።
በፊት ሊታይ የሚችል ነገር ነው መገዛት መቻል ያለበት። ዝም ብለን ግን አሁን እንደዚህ ነበረ በዚህ ነበረ በሁለትና በሶስት ሰው የሚወሰን ስላልሆነ ይህ ሁሉ አባል የምታየው አራትና አምስተኛው ወር ነው እዚያ ተቀምጦ ያለ በገጀራም በምንም እየተፋለመ ማለት ነው። እኔ በጣም ይሰማኛል። የእናንተ መምጣት እኔ ትልቅ ደስታ ትልቅ ተመችቶኛል። በቃ ወጪ ስናወጣ የሰነበትን ደባርቅ መተናል። ምንም ማለት አይደለም። ያን ወጪ ችግር የለውም። ከዛ በላይም ስንሰቃይ ስንከፋ ነው የቆየን። ስለዚህ ገንዘቡ መምጣቱ አሪፍ ነው። የተሻሻጠ ነገር አለ ይሞላል። ነገር ግን እናንተ አሁን የምታደርጉት ከቆያችሁ ስለማይብስ የሚገዛው እቃ ገዝታችሁ አስተማማኝ መሆኑን አይታችሁ ለግንባሩ ሊሆን የሚችል ባለው ነገር ተማምነን እቃውን ማየትን በአባሉ ፊት ማለት ነው ብንሄድ አሪፍ ነው። እናንተ ከመጣችሁ ግልጽ የሆነ ነገር አሁን አለ። እኛም ከተወሰነ ትንሽ እንትን ብለን ነበር፣ ብዙ ባንለያይም ወደ አንድ መጠናል። አንድ ነን። አሁን አንዱ ነን የምንቀጥል ተለያይተን ምን የሚሆን ነገር ስለሌለ ማለት ኃይልም ስለሌለ፣ ስለዚህ እቃውን እናንተ እዩት፣ ለአባሉ ደስ ይበለው። ማንም እጅ ላይ የሚደርስ ወይ የሚቀመጥ አይደለም። ይሄ ሳንቲም ለዚህ ተተኳሽ ነገር ነው የሚውል ለግንባሩ። ብሬንም ሆነ ስናይፈርም ሆነ ሲገዛ በአጭር ቀን ሆኖ ተንቀሳቅሰን እስካሁን አልተንቀሳቀስንም። እናንተም ስላላማከራችሁ አልፈለግንም። ፈልገን አንድ ቀንና ሁለት ቀን አይታችሁ ብትሄዱ ደስ ይለኛል ነው የምለው። ከዛ በተጨማሪ ቅድም
ሚዲያ አስተባባሪነት የጠለምት ተወላጆች ቡድን መሳሪያ የቡድን መሳሪያ ወይም መትረየስ ለመግዛትና ለመደገፍ በአቶ ሙሉጌታ ደላለውና በአቶ ሀብታሙ ይርጋ አማካኝነት የተላከውን 131,500 ብር በአስገብቻለሁ የተረከብን መሆኑንና የተደረገልን ድጋፍ በጠለምት አማራ እና በጠለምት አቤር ሻለቃ ስም ከፍተኛ ምስጋና እያቀረብን የተረካቢ ስም ዝርዝር አለ፣ በዚህ ፊርማ አለ፣ የአስረካቢ ስም ዝርዝር ከዚያው ወጪ አቤት
አንድ ነው። ጠለምት አማራ ማለት
አታክን ነው እንግዲህ በእንትን እኮ ማስገባት እንችላለን። በብላክ እንካ ቆይ ቆይ እንጂ
የተከበራችሁ የጠለምት ተወላጆች በውጭም በአገር ቤትም ያላችሁ እንግዲህ በጠለምት ሚዲያ አሰባሳቢነት ገንዘባችሁን ለሀገራችሁ፣ ለወገናችሁ፣ ለጠለምት አማራ ፋኖና እንዲሁም ለጠለምት ሕዝብ እንዲታደግ ላደረጋችሁት አስተዋጽኦ ያው ልፋቱ ያን ያክል ቢሆንም ነገር ግን እናንተ የዘራችሁት አፍርቶ በዚህ መልኩ ወደ ተግባር ተገብቷል። ይህንንም ገንዘባችን የት ደረሰ፣ ምን አደረጉት ለምትሉ አንዳንድ ወንድሞች እህቶቻችን ይህን ነገር እንድታዩት በትህትና የለፋችሁበት ያን ያክል ድምፅ የሆናችሁበት ልፋታችሁ ከንቱ አልቀረም። ይሄ በዚህ የሚያበቃ አይደለም። ለወደፊቱ ለመላው አማራ በተለይ ለጠለምት ወረዳ ህዝብ፣ አደርቃይ፣ ማጸብሪ፣ መላው የጠለምትን ህዝብ ነፃ ለማውጣት ለሚታገሉት ማገዝ መቻል አለ። ንብረታችሁ፣ ገንዘባችሁ በዚህ መልኩ እንግዲህ በፎቶ የምታዩት ተዘጋጅቶላችኋል። ንብረቱ ተገዝቶ ለጠለምት ፋኖ አበርክተናል። እንግዲህ ይሄ ብቻ አይደለም። የጠለምት አማራ ፋኖ በዚህ መልኩ ተጠናክሮ ሰልፉን እያያችሁት ነው። ከዚህ የበለጠ መስራት አለብን። የጠለምት አማራ ፋኖ በደንብ ማደራጀት መቻል አለብን።
ስለዚህ የአካባቢው ወጣቶች በተለያዩ ቦታ ያላችሁ፣ በተለይ ደግሞ በውጭ ያላችሁ የጠለምት ሕዝብ በተለያየ ቦታ ተበትኖ ይገኛል። ስለዚህ በውጭም በአገር ቤትም ያላችሁ እስካሁን ድረስ ከኛ ጋር ያልተገናኛችሁ እንዲሁም በግልም በግሩፕም የምትንቀሳቀሱ ወገኖቻችን አሁን የተግባር ጊዜ ስለሆነ ድጋፋችሁ አይለየን። የግድ ድጋፍ ያስፈልጋል። በመላው ዓለም ሁናችሁ የጠለምት አማራን መደገፍ ለምትፈልጉ ሀገሬ መኳንንት ወይም አማራ ቃሎ ጠለምት የሚለውን page የፌስቡክ አካውንቴን በውስጥ መስመር ማናገር ትችላላችሁ። መልካም ጊዜ፣ መልካም ቆይታ።